ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ሐሙስ ጥር 10 ቀን 2010 ዓ.ም ጠቅላይ ሚኒስትር ኃይለማርያም ደሳለኝና የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በካይሮ ተገናኝተው ተወያይተዋል። በዚሁ ወቅት ፕሬዝዳንት አልሲሲ የኢትዮጵያን ሰላምና መረጋጋት እንዲሁም ብሔራዊ ጥቅም የሚጎዳ ነገር ውስጥ ግብጽ እጇ እንደማይኖርበት መግለጻቸው ተመልክቷል። በአካባቢያቸው እንዲሁም በቀይ ባህር ሰላምና መረጋጋትን ለማስፈን ሽብርተኝነትንና ጽንፈኝነትን ለመዋጋትና ሕገወጥ የሰዎች ዝውውርን ለመከላከል በጋራ ለመስራት ሁለቱ መሪዎች መስማማታቸው ታውቋል። ሁለቱ መሪዎች በተገናኙበት ወቅት ጠቅላይ ሚኒስትር ኃይለማርያም የአባይ ውሃ በየጓሯችን እየፈሰሰና 65% የአገሪቱ ሕዝብ በጨለማ እየኖረ ሊቀጥል አይገባም ማለታቸው ተነግሯል። ኢትዮጵያን ለማልማት ግብጽና ሱዳን መጥፋት አለባቸው ብለን አናምንም ያሉት ጠቅላይ ሚኒስትሩ ጥቅሙ የሁላችንም ነው ማለታቸው ተገልጿል። ሁለቱም አገሮች ቋሚ የፖለቲካ ምክክር ለማድረግና በመሪዎች ደረጃ የሚካሄድ የጋራ መድረክ እንዲኖር ከስምምነት መድረሳቸው ተነግሯል። ይህ በእንዲህ እንዳለ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሰሞኑን ኢትዮጵያን አስመልክቶ ለመገናኛ ብዙኃን የሰጡት መግለጫ ፍሬ አልባና ትኩረት ከመፈለግ የመጣ ነው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አጣጥለውታል። አቶ ኢሳያስ ኢትዮጵያ ውስጥ የተፈጠረው ቀውስ የሕገ መንግስቱ አንቀጽ 39 የፈጠረው ነው ማለታቸው ታውቋል። የሻዕቢያ መንግስት የኢትዮጵያን መንግስት አፍርሶ የሽግግር መንግስት ያቋቁማል ማለታቸው እንደተገለጸም ዘካርያስ ስንታየው ዘግቧል። የፌዴራል መደበኛ የጸጥታ ኮማንድ ፖስት በጥምቀት በዓልና በአፍሪካ ህብረት የመሪዎች ጉባኤ ወቅት የጸጥታ ችግር ሊፈጠር ይችላል በሚል የጥንቃቄ እርምጃ እንዲወሰድ ማሳሰቡ ተነገረ። የጸጥታ ኮማንድ ፖስቱ ባወጣው መግለጫ የጥምቀት በዓልም ሆነ የህብረቱ የመሪዎች ጉባኤ በየዓመቱ ያለምንም ችግር ሲከበር እንደቆየ አስታውሶ ዘንድሮ ግን ሁነቶቹ በሰላም እንዳይከናወኑ ለማድረግ በአዲስ አበባና በሌሎች ከተሞች እንቅስቃሴ መኖሩን ጠቁሟል። በተገኘ መረጃ ላይ በመመስረትም ኮማንድ ፖስቱ አስፈላጊውን የስራ ስምሪት ላይ እንደሚገኝ አስታውቋል። በዓሉና ጉባኤው እስከሚጠናቀቅ የህዝቡን ትብብር የጠየቀው ኮማንድ ፖስቱ የኢትዮጵያ ፕሪምየር ሊግ ጨዋታዎች ለአንድ ሳምንት እንዲገፉ መወሰኑንም እንዳስታወቁ ዮሐንስ አንበርብር ዘግቧል። ክሳቸው እንዲቋረጥ ተደርጎ ከእስር ከተፈቱ 115 ተጠርጣሪዎች መካከል አንዱ የሆኑት ዶክተር መረራ ጉዲና በኢትዮጵያ አዲስ የዲሞክራሲ ምዕራፍ መጀመር እንዳለበት ማሳሰባቸው ተገለጸ። ዶክተር መራራ ከእስር ከተፈቱ በኋላ ሪፖርተር ላቀረበላቸው ጥያቄ በሰጡት ምላሽ የኢህአዴግ ድርጅቶች ሊቃነ መናብርት ሌሎችንም እስረኞች ፈተው አዲስ የዲሞክራሲ ምዕራፍ መጀመር እንደሚኖርባቸው መናገራቸው ተመልክቷል። ኢትዮጵያ የሁላችንም አገር ነች ያሉት ዶክተር መራራ መንግስት ከህዝቡ ጋር አገራዊ መግባባት ላይ ለመድረስ መነጋገርና መመካከር እንዳለበት ማሳሰባቸው ተገልጿል። መሪዎች አገራቸውንና ህዝባቸውን በብቃት በዲሞክራሲያዊ ስርዓትና በቁርጠኝነት እንዲመሩም ጥሪ ማቅረባቸውን ታምሩ ጽጌ ዘግቧል። የቆጠሯቸው መከላከያ ምስክሮች ላይ ብይን ተሰጥቶ ለሐሙስ ጥር 10 ቀን 2010 ዓ.ም ለፍርድ ተቀጥረው የነበሩትን እነ አቶ በቀለ ገርባን የአዲስ አበባ ማረሚያ ቤት ፍርድ ቤት ሳያቀርባቸው መቅረቱ ተገለጸ። ማረሚያ ቤቱ ለምን እንዳላቀረበ በፍርድ ቤት ሲጠየቅ ቀጠሮ ለጥር 10 ቀን 2010 ዓ.ም እንደሆነ አለማወቃቸውን ተወካዩ መናገራቸው ታውቋል። ፍርድ ቤቱም በአቶ ጉርሜሳ አያኖ፣ በአቶ አዲሱ ቡላላ እና በአቶ በቀለ ገርባ ላይ ፍርድ ለመስጠት ለጥር 28 ቀን 2010 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። የዓለም ሰራተኞች ማህበራት ኮንፌዴሬሽን በኢትዮጵያ የሚታየው የሰራተኞች ብዝበዛን በመንቀፍ አገሪቱ ዝቅተኛ የደሞዝ ወለል የሚደነግግ ስርዓት እንዲኖራት መጠየቁ ተገለጸ። የዓለም ሰራተኞች ማህበራት ኮንፌዴሬሽን ዋና ጸሐፊ ሻሮን ባረው ከረቡዕ ጥር 9 ቀን 2010 ዓ.ም ጀምሮ በዚሁ ላይ የተካሄደውን ስብሰባ በአዲስ አበባ ሲከፍቱ ጥያቄውን ማቅረባቸው ታውቋል። ዋና ጸሐፊው በአዲስ አበባ የጨርቃጨርቅ ፋብሪካዎች ባደረጉት ጉብኝትም የሰራተኞችን የደሞዝ ዝቅተኝነትና ሕይወት ለመገምገም መቻላቸውን በመግለጽ ዝቅተኛ የደሞዝ ወለል ለሰራተኛው የሚደነግግን ሕግ አስፈላጊነት መግለጻቸውን ብርሃኑ ፈቃደ ዘግቧል። ቢጂአይ ኢትዮጵያ የዘቢዳር ቢራ ዋና ባለድርሻ የሆነውን ዩኒ ቢራ 60% አክሲዮኖችን መግዛቱን አስታወቀ። በዘቢዳር ቢራ ውስጥ 60% የሚሆነውን የአክሲዮን ድርሻ የያዘው የቤልጅየሙ ዩኒ ቢራ አክሲዮኖቹን ሙሉ በሙሉ ለማስተላለፍ የሚያስችለውን ስምምነት ከካስል ግሩፕ ጋር መፈራረሙ ታውቋል።
በሁለቱ ወገኖች መካከል የተደረገው ስምምነት በዘቢደር ቢራ ውስጥ የ40% ድርሻ ያላቸውን የጀማር አክሲዮን ማህበር ባለድርሻዎችን አያካትትም ተብሏል። ከቢጂአይ ኢትዮጵያ በተገኘው መረጃ መሰረት አሁን ባለው ደረጃ ካስል ግሩፕና ዩኒቢራ ስምምነት መፈጸማቸው ሲታወቅ፣ ቀሪውን 40% ድርሻ በተመለከተ ለጊዜው መረጃ መስጠት እንደማይችሉ የድርጅቱ ኃላፊዎች ለሪፖርተር መግለጻቸውን ዳዊት ታዬ ዘግቧል። ዜናዎቻችን በዚሁ አበቁ። ተጨማሪና ዝርዝር መረጃዎቻችንን ethiopianreporter.com ላይ በመግባት ማግኘት ይችላሉ። ጤና ይስጥልኝ።